بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم. قل عسى أن يكون ردف لكم بعض الذي تستعجلون وإن ربك لذو فضل على الناس ولكن أكثرهم لا يشكرون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ወለሁ ኩሉ ሸይኢን ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 24 ነው። በክፍል 23 ላይ 71ኛውን አያ ቃኝተን ነበር ያቆምነው። የመካ ሙሽሪኮች አለማቋረጥ የሚጠይቁት ነበሩ። ወየቁሉነ መታ ሀዘል ዋዒዱ ኢን ኩንቱም ሳዲቂን። ይሄ ማሾፍ ነው፣ ማላገጥ ነው። Sarcastically መቼ ነው የገባችሁልን ቃል ኪዳን የሚመጣው እያሉ ሰሃቦቹን ይጠይቁ ነበረ። አላህ ምላሽ ሲሰጥ 72ኛው አያ ላይ ቁል ብለህ በላቸው عسى أن يكون ردف لكم፣ ምናልባት እኮ عسى أن يكون ردف لكم ለእናንተ እኮ ردف ሊሆን ይችላል። بعض الذي تستعجلون ከፊሉ እናንተ የምትቻኮሉበት ቅጣት ምናልባት እኮ ከኋላችሁ ሊሆን ይችላል ይላል። ردف في اللغة العربية በጣም ቆንጆ ቃል ነው። ردف ማለት ለምሳሌ መኪኖች ሲሽቀዳደሙ የመጀመሪያው መኪና ከፊት እየሄደ ሁለተኛው መኪና አጠገቡ ጋር በጣም ሲቀርብ ردف ይባላል። ወይም በጣም ቆንጆ አድርጌ ላሳያችሁ የምችለው ነገር ሯጮች በሚሮጡበት ጊዜ አንደኛውና ሁለተኛው ተከታትሎ ይገባሉ አይደለ? አንደኛው በጣም በአጭር ርቀት ነው። አንደኛው ሲገባ ሁለተኛው ተከትሎት ይመጣል። ردف ማለት ከአንድ ነገር ወደኋላ መከተል ማለት ነው። ማነው ወዲያውኑ መከተል ردف ይባላል። ካልመጣ የሚሉት ቅጣት ምናምን ከፊሉ እኮ ምናልባት እኮ ከኋላቸው የተከተላቸው ሊሆን ይችላል። ምን አይነት አባባል ነው ይህ ሀሳብ? እነሱ አልገባቸውም እንጂ ቁረይሽ ህዝቦች መካ ላይ እንደዚህ መቼ ነው የሚመጣው ቅጣቱ የምታስፈራራ ሲሉት የነበረው እነሱ አላወቁትም እንጂ ከኋላቸው የበድር ጦርነት ተዘጋጅቶ እየጠበቃቸው ነው። መልእክተኛ ዓለይሂ ሰላቱ ወሰላም መዲና ከሄዱ በኋላ የበድር ጦርነት ላይ የቁረይሽ ሰናዲዱ ቁረይሽ የሚባሉት ሰባዎቹ የቁረይሾች አለቆቻቸው መኳንንቶቻቸው የተገደሉበት ነው። ይህንን አያውቁም እነሱ በጣም ቅርብ እንደሆነ ጊዜው። عسى أن يكون ردف لكم بعض الذي تستعجلون የምትቻኮሉበት ነገር ምናልባት ከኋላችሁ በጣም ቀርቧችሁ ሊሆን ይችላል፣ እናንተ አታውቁትም ይላል። በነገራችን ላይ ሁላችን ለምሳሌ አሁን ረጅም እድሜ እንዳለን ነው የምናስበው። በጣም ረጅም ዓመት በጣም ረጅም ጊዜ እንደምንቆይ አድርገን ሁላችንም እናስባለን። ግን የእኛ ጊዜ ማብቂያው ከኋላችን መለኩል ሞት ቆሞ ጊዜውን የሚጠባበቅ ብቻ ሊሆን ይችላል። Just ከ time space ከ time ስፋት አንጻር የእኛ እድሜ ነጥብ እንኳን አትሆንም፣ ነጥብ እንኳን አትሆንም። ሞት ከኋላችን ቆማ የምትጠብቀን እኛ አኼራ just ከኋላ ቆማ እየጠበቀችን እንዳለ ነው ማሰብ መቻል ያለብን። ይሄ sense of urgency ይሰጠናል። በጣም እንድንቻኮል ለመልካም ስራ እድል ይከፍትልናል። Anyway 73ኛው አያ وإن ربك ያንተ ጌታ እኮ ይላቸዋል አላህ ለነቢ ስ ሰለም لذو فضل على الناس በሰዎች ላይ ችሮታን የዋለ ጌታ ነው። وإن ربك لذو فضل على الناس። እስቲ ወደኋላ ልመልሳችሁ። ስለ ሱሌይማን ስንነጋገር ትዝ የሚላችሁ ከሆነ ሱሌይማን وأوتينا من كل شيء إن هذا لهو الفضل المبين ብሎ ነበር። ሁሉ ነገር የተሰጠን ሰዎች ነን ብሎ ነበር። ቤተሰቦቹ ሙሉ ሁሉ ነገር ተሰጥቶናል።
ይህ ደግሞ ግልጽ የሆነ የአላህ ፈድሉል ሙቢን ነው ይላል። የአላህ ፈድል ነው፣ ችሮታ ነው፣ ሙቢን በግልጽ የታየ ይላል። አላህ ለሱሌማን ዓለይሂ ሰላም የሰጠው፣ ለዳውድ ቤተሰቦች የሰጣቸው ፈድል አለ። ታዲያ አላህ ለእነሱ ብቻ ነው ፈድል የሰጠው አይደለም። አንድ ነገር ብያችሁ ነበር በዛ ቦታ ላይ ስለ ሱሌማን ሳወራ፣ እያንዳንዳችን ሰዎች የአላህ ፈድል ባለ ዕዳዎች ነን ብዬ ነበር። ይኸው አመጣው አላህ ራሱ ወኢነ ረበከ ለዙ ፈድሊን ዐለ ናስ፣ ዐለል ሙስሊሚን አይደለም፣ ዐለ ናስ ጀሚዐን፣ የሰው ልጆች ላይ በሙሉ አላህ ውለታን የዋለ፣ የሰው ልጆች ሁሉ የአላህ ባለ ዕዳ ናቸው። አላህ ለሁላችንም ውለታ ውሎልናል። እስትንፋስ መስጠቱ ውለታ ነው። ውለታው ተቆጥሮ አይዘለቅም። አመስግነነው መጨረስ አይደለም፣ ቆጥረን እንኳን አንጨርሰውም። ሱረቱል ኢብራሂም ምዕራፍ 14 ቁጥር 34 እና ሱረቱ ነሕል 16 18 ላይ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ይላል። የአላህን ውለታ ብትቆጥሩት አትዘልቁትም ነው የሚለው። ቆጥራችሁ እንኳን አትዘልቁትም። የጌታችን ውለታ በእኛ ላይ የተገለጸው ተቆጥሮ እንኳን አያልቅም። ሱብሃነላህ። ወኢነ ረበከ ለዙ ፈድሊን ዐለ ናስ ወላኪነ አክሰረሁም ላ የሽኩሩን። የሚያሳዝነው ግን ምንድነው? አብዛኞቹ ሰዎች ግን አመስጋኞች አይደሉም ይላል። ይሄ psychologically covetousness አለብን። ሁላችንም የተሻለ ነገር፣ ተጨማሪ ነገር የመፈለግ ስሜት አለብን። Okay፣ አንድ ቤት ያለው ሰው ሁለት ቤት ይመኛል። አንድ ሱቅ ያለው ሁለት ሱቅ ይመኛል። አንድ መኪና ያለው ሁለት መኪና ይመኛል። ሁል ጊዜ ምኞታችን፣ ፍላጎታችን አያልቅም። ፍላጎታችን ስለማያልቅ አመስጋኝ የምንሆንበት እድል እየጠበበ ነው የሚሄደው፣ እየጠበበ ነው የሚሄደው። ምክንያቱም ሁል ጊዜ ተጨማሪ ነው የምንፈልገው። ነፍስያችን ሁሉ ተጨማሪ ነገር ትፈልጋለች። ባለን ነገር አናመሰግንም። ለዛ ነው ሰዎች ባለ ሀብት ሆነው፣ ሀብታም ሆነው፣ በጣም ምርጥ ኑሮ እየኖሩ ግን እያማረሩ ነው። ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም እያሉ ነው። ለምን? አላህ ራሱ ነገረን፣ ወላኪን አክተረሁም ላ የሽኩሩን፣ አብዛኞች አመስጋኞች አይደሉም ይላል። ምስጋና በአንደበት ይገለጻል። ምስጋና በልብ ውስጥ የሚገባ ነው። ምስጋና በተግባር የሚገለጽ ነው። አብዛኛው ሰው ግን ሁሉም የአላህ ባለ ዕዳ ነው፣ የጸጋው ባለ ዕዳ ነው። ግን አብዛኛው ሰው አያመሰግነኝም እያለ ነው። ወላኪን አክተረሁም ላ የሽኩሩን። አላህ ከእንደዚህ አይነት ውስጥ ከምንካተት ባሮች አላህ ያድርገን። ለዛ ነው ስሜታችንን ካልገታ ነው ሁል ጊዜ የተሻለ ነገር ፍላጎት ላይ ስንውል፣ የተሻለ ነገር ማሰብ ስንጀምር አመስጋኝነታችን እየቀነሰ ነው የሚሄደው። ሱሌማንን ግን አይታችኋል፣ ትዝ ይላችኋል። ሱሌማን ዓለይሂ ሰላም ረቢ አውዝዕኒ አን አሽኩረ ኒዕመተከ ለቲ አንዐምተ ዐለየ እኮ ነው ያለው። ጌታዬ ሆይ በእኔ ላይ የዋልክልኝን ጸጋ አመስጋኝ የምሆንበትን ልቦና ስሜቱን ስጠኝ ብሎ ነበር። እኛም አመስጋኝ የምንሆንበትን ስሜት እንዲሰጠን አላህን መለመን መቻል አለብን። የአላህ ባለ ዕዳዎች ነን። የጸጋው ምንመልሰው ደግሞ በምስጋና ነው። ለዛ ነው ፋቲሃ ሲጀምር አልሐምዱሊላሂ ረብል ዓለሚን አለ። የቁርአን የመጀመሪያው ትምህርት፣ የጥበብ መግቢያ፣ የእውቀት መጀመሪያ አላህን ማመስገን ነው። አልሐምዱሊላሂ ሐምደን ከሲራን ጠይበን ሙባረከን ከማ የንበጊ ሊጀላሊሂ ወዐዘመ ሱልጣኒህ። ይህ ፕሮግራም ዛሬ 24ኛው ክፍል ደርሷል። 24ቱንም ፕሮግራም አይታችሁ ከሆነ አላህን በማመስገን የጀመርነው። ለምን? ሁወ ለዚ የስተሒቅ ወሕደሁ ሐምድ ወሽኩር፣ ሐምድ የሚገባው ብቸኛ ጌታችን እርሱ ስለሆነ ነው። እኔን ከቤቴ ስቱዲዮ በሰላም አምጥቶ፣ ጤና ሰጥቶ፣ የመናገር አቅሙን ሰጥቶ፣ ለእናንተ የመረዳቱን ጆሮውን፣ አእምሮውን፣ ልቦናውን ሰጥቶ ይሄ ፕሮግራም በአማረ መልኩ እናንተ ጋር እንዲደርስ የሚያደርግ የአላህ ፈድል ነው፣ የአላህ ችሮታ ነው። በአላህ በችሮታው ነው የሆነው። ለዚህ ምስጋና ያስፈልገዋል። ለዛ ነው ስንገባ በምስጋና ከማ የንበጊ ሊጀላሊሂ፣ ለክብሩ ለሞገሱ በሚገባው መጠን አላህ ምስጋና ይገባዋል። ወኢነ ረበከ ለዙ ፈድሊን ዐለ ናስ ወላኪነ አክሰረሁም ላ የሽኩሩን። ወኢነ ረበከ ጌታ እኮ ለየዕለሙ ማ ቱኪኑ ሱዱሩሁም ወማ ዩዕሊኑን፣ እያንዳንዱ ሰው በደረት ውስጥ የሚደብቀውን የሚገልጸውንም ነገር ጌታ ያውቃል ይላል። አሁንም እላችኋለሁ አላህ ዘንዳ የተሰወረ የሚባል ነገር የለም። አላህ ዘንዳ ሁሉ ነገር ግልጽ ነው። አላህ ዘንዳ ገይብ የሚባል ነገር የለም። እኛ ጋር ነው ገይብ የሚባል ነገር ያለው። ስለዚህ አላህ በልቦናችን ውስጥ የምንመሰጥረውን ሚስጥሩንም ሐሳብ ያውቃል። በደረታችን ውስጥ ያለው publicly የምንገልጸውንም ነገር አላህ ጠንቅቆ ያውቃል። وما من غائبة في السماء والأرض إلا في كتاب مبين። በሰማይም በምድር ውስጥ ሩቅ ሚስጥር የተባለ አንድም የለም ግልጽ በሆነው መጽሐፍ ውስጥ በለውሐል መሕፉዝ ውስጥ የተጻፈ ቢሆን እንጂ። አሁንም አላህ ዘንዳ ምን የሚባል ነገር የለም፣ ገይብ የሚባል ነገር የለም። ከኛ perspective ግን በሰማይ ቀበሌ የሚኖሩትን ፍጥረታት እኛ አናውቅም። በሰማይና በምድር መካከል የማይታዩ ፍጥረታቶች አሉ ብሎናል አላህ። ያንን አናውቅም። فلا أقسم بما تبصرون وما لا تبصرون ይላል ሱረቱል አልሐቃ ላይ።
በምታዩትም በማታዩትም እምላለሁ ይላል። በዙሪያችን የምናያቸው ፍጥረታቶች አሉ፣ በዙሪያችን የማናያቸው ፍጥረታቶች አሉ። እኛ በቃ ይህንን አይን አላህ ሸፍኖታል። የማይታየውን ዓለም እንዳያይ፣ መላእክትን እንዳያይ፣ ጅኖችን እንዳያይ፣ ሌሎች ያልጠቀሰልንም የማይታዩ ፍጥረታትን እንዳናይ አላህ አይናችንን ሸፍኖታል። ነገ የትንሣኤ ማን ነው ሞት አፋፍ ላይ በምንሆንበት ጊዜ ግን የሚገርማችሁ ነገር የሚሞት ሰው መልአክን ያየዋል። ለዛ ነው ሱረቱ ነሕል ምዕራፍ 16 ላይ ሙሽሪክ የሆነ ካፊር የሆነ ሰው ልክ መለኩል ሞት ሲመጣበት መለኩል ሞትን ያውቀዋል። وألقوا إليهم السلام ይላል። ወዲያውኑ ሰላም ይላል። መለኩል ሞት ሰላም ነው። ما كنا نعمل من سوء፣ ኧረ እኛ ምንም የምናደርገው ክፉ ነገር አልነበረም ይላል። ወዲያውኑ ለምንድን ነው መላክል ሞትን ሲያይ ካፊር ሙሽሪክ ወዲያውኑ ምንም ስሰራ አልነበረም ኧረ እኔ ምናምን የሚለው ሰላም የሚለው? ምክንያቱም በሱ ውስጥ ያለችው ሩህ ከማይታየው ዓለም ስለሆነች የማይታየው ዓለም ውስጥ ያሉ መላእክቶችን ወዲያውኑ ማወቅ ትችላለች። Interaction አላቸው፣ መረዳት ትችላለች። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تحزنوا ولا ألا تخافوا ولا تحزنوا እያሉ ሱረቱ ፉሲለት ምዕራፍ 41 ቁጥር 30 ላይ እንደጠቀሰው መላእክቶች አማኞች በሚሞቱበት ጊዜ መላእክቶች ይወርዳሉ፣ አትዘኑ፣ አትፍሩ እያሉ ያረጋጓቸዋል። እነዚህም መላእክቶች ያያቸዋል። የዛኔ وكشفنا عنك غطاءك ይላል። የተሸፈነብህን ነገር የዛኔ እንገልጥልሃለን። የዛኔ ግን በዙሪያው ላለ ሰው፣ ሞት አፋፍ ላይ ያለ ሰው መልአክን እያየው ነው ብሎ መናገር ግን አይችልም። አንደበቱ ይታሰራል። እሱ የሚያየውን ማንም አያይም፣ እሱ የሚያውቀውን ማንም አያውቅም። እመኑኝ፣ እዚህ ምድር ላይ እኛ ከምናውቀው የማናውቀው ነገር በጣም ብዙ ነው። ለእኛ ከተገለጠልን ያልተገለጠው እጅግ በጣም ረቂቅና ጥልቅ ነው። ስለዚህ በሰማይ በምድር ውስጥ ያሉ ገይብ የተባሉ ነገሮች በአጠቃላይ በግልጽ መጽሐፍ ውስጥ የተጻፉ ናቸው። 76ኛው አያ إن هذا القرآن፣ ይህ ቁርአን እኮ يقص على بني إسرائيل፣ ስለ በኒ እስራኤሎች narrate ያደርጋል፣ ይተርካል። أكثر الذي هم فيه يختلفون፣ አብዛኛው በኒ እስራኤሎች በሚለያዩበት ጉዳይ ላይ ይህ መጽሐፍ يقص narrate ያደርጋል ይላል። በኒ እስራኤሎች በጊዜ ሂደት ውስጥ መጽሐፋቸው ስለተበረዘ፣ ስለተከለሰ፣ እውነትና ሐሰት ባጢልና ሐቅ ስለተሳሰረ እውነቱን መነጠል አልቻሉም። ነገር ግን ቁርአን ምንድን ነው ያደረገው? ሐሰቱን ሐሰት ነው፣ እውነትን እውነት ነው እያለ የሚነጥልላቸው፣ የሚያብራራላቸው፣ ስለ ያዕቆብ የሚያብራራላቸው፣ ስለ ዘከሪያ የሚያብራራላቸው፣ ስለ መርየም፣ ስለ ዒሳ የሚያብራራላቸው ቁርአን ሆነ ማለት ነው። So إن هذا القرآن يقص على بني إسرائيل፣ ስለ በኒ እስራኤል ብዙ የሚለያዩበትን ጉዳይ ቁርአን ያብራራል። ለምን ስለ ቁርአን ይናገራል ካላችሁኝ፣ ምክንያቱም አሁን መዝጊያ ላይ ነው ያለነው። ፕሮግራማችን እያጠናቀቀ ነው። ሱራውም እየተጠናቀቀ ሲሆን ከጀመረበት ሐሳብ እየቋጨ ነው የሚሄደው። The beginning and the ending፣ ጅማሬውና መጨረሻው። ሲጀምር ሱረቱ ነምል ምንድን ነው? طس تلك آيات القرآن وكتاب مبين هدى وبشرى للمؤمنين። ስለ ቁርአን ነው የሚያወራው፣ ስለ ኪታብ ነው የሚያወራው። ሁዳን መሆኑን ቡሽራ መሆኑን ለአማኞች ነው የሚያወራው ሲጀምር። ሲያጠናቀቅም አሁን 76ኛው አያ ላይ إن هذا القرآن፣ ይህ ቁርአን እኮ يقص على بني إسرائيل أكثر الذي هم فيه يختلفون። 77ኛው وإنه እርሱ እኮ ቁርአን هدى መሪ ነው፣ ورحمة እንዲሁም ደግሞ ራሕመት ነው للمؤمنين ለአማኞች። ሲጀምር ሁለተኛው አያ ላይ ምን ብሎ ነበር? هدى وبشرى للمؤمنين። አሁን ደግሞ እዚህ وإنه لهدى ورحمة للمؤمنين። اللهم اجعل لنا هدى። አላህ ይህንን ቁርአን ለሁላችንም ሁዳን ያርግልን፣ ራሕማ ያርግልን፣ ቡሽራ ያርግልን። آمين يا رب العالمين። 78ኛው አያ إن ربك ያንተ ጌታ እኮ يا ሙሐመድ ይላቸዋል። አያችሁ፣ ሱራው ሲጠናቀቅ ስለ ሶስት ነገር ያወራል ብያቸዋለሁ። ስለ ቁርአን ያወራል፣ ስለ ዳግም መቀስቀስ ያወራል፣ ከዚያ ነብዩን ያናገራቸዋል ብያለሁ። ይኸው ነብዩን ሲያናገራቸው ተመልከቱ። إن ربك ቅድም ምን ብሎ ነበረ? 73ኛው አያ ላይ وإن ربك لذو فضل على الناس። 74ኛው وإن ربك ليعلم። አሁን ደግሞ 77ኛው ማነው 78ኛው إن ربك ያንተ ጌታ ያንተ ጌታ ይላቸዋል። إن ربك يقضي بينهم بحكمه፣ ጌታ እኮ በእነሱ መካከል ማለትም በበኒ እስራኤሎች መካከል ወይም ደግሞ በአጠቃላይ በሰው ልጆች መካከል يقضي بينهم بحكمه በመካከላቸው በፍትህ ይፈርዳል። وهو العزيز العليم እሱ ደግሞ ዓዚዝና ዓሊም ነው ይላል። ቁርአን ውስጥ ምንጊዜም የአላህ ቅዱስ ስም መጨረሻ ላይ ዓዚዙል ሐኪም፣ አራሕማኑ ራሒም፣ ገፉሩ ራሒም ሲመጣ ሲያወራው ከነበረው ሐሳብ ጋር ጥልቅ የሆነ ትስስር አለው። ተመልከቷል። إن ربك ያንተ ጌታ يقضي بينهم በመካከላቸው ይፈርዳል። بحكمه በፍርድ በትክክለኛው ይፈርዳል ጌታ። ፈራጅ ለመሆን ዓዚዝ መሆን አለበት አንድ ሰው።
አይደል? በሰውኛ አሁን ለምሳሌ ቃዲም ብናየው ዳኛ ዓዚዝ መሆን አለበት። Authority ሊኖረው ይችላል ይገባል። ለዛ ነው ዳኞች authority አላቸው፣ ስልጣን አላቸው። ዝም በል ካሉ ፍርድ ቤት ዝም ነው የምትለው። ትንሽ እነጫነጫለሁ የተነጫነጨበት እስቲ አንድ 2 ወር ይታሰር ይላል። መብቱ ነው። Authority አለው። As long as you are in his court፣ በፍርድ ቤት እስካለህ ድረስ authority ያለው ዳኛ ነው። ስለዚህ authority ሊኖረው ይገባል፣ ስልጣን ሊኖረው ይገባል። ሁለተኛ ዒልም ሊኖረው ይገባል። ህግን ያጠና መሆን አለበት። ህግ ካላጠና እንዴት ብሎ ነው የሚፈርደው? ልክ እንደዚህ ولله المثل الأعلى፣ አላህ إن ربك يقضي بينهم بحكمه፣ አንደኛ ዓዚዝ ስለሆነ ነው፣ ስልጣን ስላለው በሰው ልጆች ሁሉ ላይ ይፈርዳል። ሁለተኛ ዓሊም ነው፣ እያንዳንዱ የሰሩትን ነገር ጠንቅቆ ያውቃል። Okay፣ ዓሊም ነው። እዚህ ቦታ ላይ ግን إن ربك يقضي بينهم بحكمه وهو الرحمن الرحيم ቢል ከእንትኑ ጋር አብሮ አይሄድም። ሰው ሁሉ ጊዜ የአላህን ስም መጨረሻ ላይ ስታገኙ ከሐሳቡ ጋር በጣም ጥልቅ ትስስር እንዳለው ልትረዱ ይገባል። فتوكل على الله፣ በአላህ ላይ ተመካ ይላቸው። እንግዲህ ሱራው ብዙ ስለ ሴራ አውርቷል። እስልምና ላይ ስለሚደረገው ሴራ፣ ነቢዩ ላይ ስለሚደረገው ሴራ ብዙ ነገሮች ነግሮናል። ሙስሊም በተለይ እስልምናን የምናገለግል ወንድሞች እህቶች፣ ኢስላምን በምናገለግልበት ሂደት ውስጥ spiritually በመንፈሳዊነት ጥልቅ ልንዘፈቅበት የሚገባው ነገር መካከል አንዱ ተወኩል ነው። እኔ የማደርገው ዳዕዋ አላህ ሰዎች ልቦና ውስጥ ትርጉም እንዲኖረው፣ የሰው ልጆችን ህይወት ይቀይረዋል የሚል ተወኩል አለኝ ብሎ ማመን አለበት። የቲሞችን በምመራዳበት ጊዜ አላህ ጉልበቱን ይሰጠኛል፣ የሚያስፈልገውን ገንዘብ አላህ ይሰጠኛል የሚል ተወኩል ሊኖረው ይገባል። ተወኩል ያስፈልጋል። ተወኩል ከሌለ ኢስላማዊ ስራ ስኬታማ መሆን አይችልም። ስለዚህ ለነብዩ የሰጣቸው ትእዛዝ ምንድነው? ዓለይሂ ሰላቱ ወሰላም ፈተወከል ዐለላህ፣ በአላህ ላይ ብቻ ተመካ። ኢነከ ዐለል ሐቂል ሙቢን፣ አንተ እኮ ሐቂል ሙቢን፣ absolutely clear የሆነ truth፣ ግልጽ የሆነ እውነት ላይ ነው ያለው። ሐቂል ሙቢን ነው ያለው። ላ ተኻፍ፣ ምንም የሚያስፈራ ነገር የለም። ፈተወከል ዐለላህ። እኛም ዛሬ ይሄ ነው ለእሳቸው የተነገረው መልእክት እኮ indirectly ለእኛ ነው የሚያገለግለው። በአላህ ላይ መመካት አለብን። የምንመካው በአላህ ብቻ ነው። ነተወከል ዐለላህ፣ ነሕኑ ዐለል ሐቂል ሙቢን። ዐለል ሐቂል ሙቢን የሚለው ዐላ ጃር መጅሩር፣ ዐላ በጣም የሚገርም ነው መረዳት ያለባቸው። ዐላ የሚለው ተመኩን ነው። ልክ ሐቁል ሙቢን የሚባል ሰገነት እንዳለ እዛ ሰገነት ላይ ነብዩ እንደተቀመጡ አድርጋችሁ ሳሉት ዓለይሂ ሰላቱ ወሰላም። ሙስሊም ልክ እንደዛ ነው። ሐቁል ሙቢን ላይ ተቀምጠናል። ሰገነት ላይ ነው የተቀመጠው የሐቁል ሙቢን ላይ። ኢነከ ዐለል ሐቂል ሙቢን 79ኛው አያ ነው። 80ኛው አያ ኢነከ ያ ሙሐመድ፣ አንተ እኮ ላ ቱስሚዑ ልመውታ፣ ሙታንን እኮ ማሰማት አትችልም። ወላ ቱስሚዑ ሱመ ዱዓ ኢዛ ወለው ሙድቢሪን፣ ደንቆሮንም እንዲሰማ ማድረግ አትችልም። ኢዛ ወለው ሙድቢሪን ፈማ ባሉክ፣ ሙታንም ማሰማት አትችልም። ደንቆሮም ማሰማት አትችልም። ጀርባ ሰጥቶ በሄደ ጊዜ ከዛስ ወማ አንተ ቢሃዲ ልዑሚ ዐን ደላለቲሂም፣ እውሩንም ከጥመቱ መመለስ አትችልም አንተ ይላል። እነዚህ አያቶች ምንድን ናቸው? 80 እና 81ኛው አያ ኢነከ ላ ቱስሚዑ ልመውታ፣ አንተ እኮ ሙታንን ማሰማት አትችልም ማለት በቀብር ውስጥ ያሉት ሙታኖች ማለት አይደለም። የመካ ቁረይሾች እስልምና ሲሰበኩ፣ ቁርአን ሲሰበኩ፣ ለዳግም መቀስቀስ ሲሰበኩ ጆሮ ዳባ ልበስ ያሉት እነሱ ቆመው የሚንቀሳቀሱ ግን የሞቱ ናቸው። The walking dead ናቸው። ቆመው የሚንቀሳቀሱ ግን ሙታን ናቸው። ሙታን ብሎ ነው የጠራቸው። ኢነከ ላ ቱስሚዑ ልመውታ፣ አቡጃህል እንደሞተ ቁጠረው። የሞተን ማሰማት አትችልም። የሞተን ብታናገረው ምላሽ አይሰጥህም። ልክ እንደዛ ቆመው የሞቱ ናቸው። ኢነከ ላ ቱስሚዑ ልመውታ። ቀጥሎ መውተል ቁሉብ ማለት ነው። ልቦናቸው ሞተዋል። ልቦናቸው ሞተዋል። ወላ ቱስሚዑ ሱመ፣ ደንቆሮንም ማሰማት አትችልም። By the way, literally ይሄ literal speech አይደለም፣ figurative speech ነው። እነ አቡ ጃህል እና አቡ ለሀብ ሄደን ብናናገራቸው በወቅቱ ደንቆሮ ናቸው አይሰሙም ማለት አይደለም። ነገር ግን ላ የስተፊዱነ ሚነ ሰምዕ፣ ከመስማት አይጠቀሙም። የተነገራቸውን ቃል ቁርአን ሲነበብላቸው የማይሰሙ፣ የማይጠቀሙበት ከሆነ እንደ ደንቆሮ ናቸው እነሱ። ከዛ ኢዛ ወለው ሙድቢሪን ይላል። ኢዛ ወለው ሙድቢሪን በጣም የሚገርም አገላለጽ ነው። አስቡት፣ አንድ ሰው መስማት የተሳነው ከሆነ ቀርባችሁ ሆኖ ብታናግሩት ምን እንደምትሉ አያውቅም። እሺ፣ ከእናንተ ደግሞ ረጅም ርቀት ሄዶ መስማት አይችልም፣ ግን እየጠራችሁት ነው። የባሰ ነው፣ የባሰ ነው። ቢያንስ አጠገብ እንኳን ካለ በምልክት ልታስረዳው ትችላለህ። Non verbal communication, okay፣ ልታስረዳው ትችላለህ። ግን መስማት የማይችል ርቆ ከሄደ ምን ብለህ ትጠራዋለህ? إذا ولوا مدبرين። እነዚህ ሰዎች ደንቆሮች ናቸው። ጆሮ አላቸው፣ ግን አይጠቀሙበትም፣ አይሰሙበትም። የሚነገራቸውን የሚሰሙ አይደሉም። በዛ ላይ ደግሞ إذا ولوا مدبرين እስልምና በፍጹም ቃሉንም መስማት አንፈልግም ብለው ደግሞ ጀርባ ሰጥተው እየሄዱ ነው። It's impossible to do so። እነሱን መድረስ አትችልም። ሌላው وما أنت بهاد العمي፣ እውርን እኮ መምራት አትችልም ማለት። ቆይ ቆይ፣ እነ አቡ ጃህል እና አቡ ለሀብ በወቅቱ እውር ነበሩ እንዴ? እውር የሚለው አካላዊ እውር አይደለም፣ መንፈሳዊ መታወር ነው። ደንቆሮ የሚለው አካላዊ ደንቆሮ አይደለም፣ መንፈሳዊ መደንቆር ነው። ሙታን ናቸው የሚለው አካላዊ ሞት አይደለም፣ መንፈሳዊ ሞት ነው። መንፈሳዊ ሞት የሞቱ ናቸው፣ ልቦናቸው የሞተ መንፈሳዊ ደንቆሮ ናቸው እና ደግሞ እውራን ናቸው አለ። ልቦናቸው ታወራ። عن ضلالتهم ከጥመታቸው ልትመልሳቸው አትችልም። ሱረቱል አዕራፍ ይህንን አያ በደንብ ያብራራዋል። لهم قلوب لا يفقهون بها، لهم آذان لا يسمعون بها، لهم أعين لا يبصرون بها። ለእነሱ ልቦና አላቸው አያስተውሉበትም፣ ጆሮ አላቸው አይሰሙበትም፣ አይን አላቸው አይመለከቱበትም ማለት physically አይደለም፣ spiritually understand አያደርጉበትም። ወንድሞች እህቶች፣ አይናችን ከሚያየው አካላዊ አይን ከሚያየው የበለጠ ለሰው ልጅ የሚያስፈልገው መንፈሳዊ እይታ ነው። መንፈሳዊ ጆሮ ነው። መንፈሳዊ መስማት ነው። መንፈሳዊ ልቦና ነው። ምን ማለት ነው ካላችሁ የሚነገርን ነገር በጆሮአችን ብቻ ሰምተን ልቦናችን ከማይወርድ ከሆነ ለእኛ ትርጉም የለውም፣ ትርጉም የለውም። እነሱ ማለት እንደዚህ አይነት ሰዎች ናቸው። ሱብሃንአላህ፣ የሚገርም አቀራረብ፣ የሚገርም አቀራረብ። ዛሬም በህይወት ውስጥ በእኛ ህይወት ውስጥ እንደዚህ አይነት ሰዎች አሉ። አላህ ይጠብቀን። እንደዚህ አይነት ሰዎች አሉ። ቆመው የሞቱ ሰዎች አሉ። ቆማ እየተንቀሳቀሱ ነው የሞቱ ሰዎች ናቸው። ከቁርአን ጋር ህይወት ከሌለን ቆመን ነው የምንሞተው። የምንንቀሳቀስ ግን ሙታን ነው የምንሆነው። የምንተነፍስ ግን ህይወት የሌለን ነው የምንሆነው። እሺ፣ إن تسمع አንተ እኮ ማሰማት የምትችለው እንዲሰሙ የምታደርገው إلا من يؤمن بآياتنا በእኛ አያቶች የሚያምኑትን እኮ፣ በእኛ አያቶች የሚያምኑትን ታሰማቸዋል። እነሱ ነው ያንተን ቃል የሚሰሙት። እነማን ናቸው እነሱ? فهم مسلمون እነሱ ሙስሊሞች ናቸዋል። ወላሂ ሱመ ወላሂ እዚህ ምድር ላይ ስንኖር ከማዕረግ ሁሉ የላቀ ማዕረግ ሙስሊም መሆን ነው። እኛ ነን እኮ ተራና ቀላል አድርገን የምናየው ሙስሊም መሆናችንን። ከማዕረግ ሁሉ ማዕረግ ሙስሊም መሆን ነው። ሙስሊምን በማይታየውም በሚታየውም ያሉ ፍጥረታቶች ሙስሊምን sense ያደርጉታል። وله أسلم من في السماوات والأرض ሱረቱል በቀራ። በሰማይ በምድር ያለው ሁሉ ለአላህ የሰለመ ነው። እኛ አናቅም እንጂ እኮ እኛ መረዳት ስለማንችል ነው እንጂ እኮ ተራሮች ሙስሊምን ሲያዩ በጣም ሊደሰቱ ይችላሉ። ምክንያቱም ተራሮች ሙስሊሞች ናቸው። ምድር ሙስሊም ናት፣ ሰማይ ሙስሊም ናት፣ ሙስሊማ ናት። فهم مسلمون። ቆይ ለምን فهم مؤمنون ለምን አላለም? አማኞች ናቸው ለምን አላለም? فهم مسلمون ለምን አለ? ምክንያቱም ሱራው ላይ ሙስሊም የሚል ቃል ብዙ ነው ያለው። Okay፣ ለምሳሌ ሱሌማን ምን ብሏል? قبل أن يأتوني مسلمين፣ ሙስሊም ሆነው ወደ እኔ ከመምጣታቸው በፊት፣ ألا تعلوا علي وأتوني مسلمين፣ በእኔ ላይ ኩራታችሁን እንዳታሳዩኝ ሙስሊም ሆናችሁ ወደ እኔ ኑ። Okay፣ وأوتينا العلم من قبلها وكنا مسلمين ብሎ ነበር ሱለይማን። እኛ እኮ ሙስሊሞች ነን ብሎ በሙስሊም identity በሙስሊም ክብሩ ማንነቴ ሙስሊም ነው ብሎ በሙስሊምነቱ ኮርቶ ነበር። ዛሬ የሚገርማችሁ ነገር በሙስሊምነታችን የምናፍርበት ዘመን ላይ ደርሰናል። ለምን? ሙስሊም የመሆን ቂማውን ስላልተረዳ ነው ማለት ነው። ሰዎች ዛሬ በሙስሊምነታቸው ወንድማማች ከመሆን ይልቅ፣ ወዳጅ ከመሆን ይልቅ በዘራቸው እየተሳሰሩ ነው። ሰው ዛሬ ከሙስሊምነት ማዕረጉ በላይ ዘሩን እያስቀደመ ነው። ይሄ በሽታችን ሆኗል። የዘር በሽታ ተጠናውቶናል፣ ተጠናውቶናል። ከጭንቅላታችን እስከ እግር ጥፍራችን ነው የመታን። ሙስሊም የሚለው identity ማቶ እዛ ተቀምጧል። ውጭ ነው ያለው፣ ከበር ውጭ ነው ያለው። የሚያሳዝን ነው። ግን ሙስሊም የሚለው identity በዓለም ላይ ያሉ ዘር፣ ቀለም፣ ቋንቋ፣ ጾታ ሳይለይ ሁላችንንም የሚያስተሳሰረን ትልቅ ማዕረግ ነው። فهم مسلمون። ሙስሊሙ እንግዲህ ሙስሊም የሆነ ከዚህ አያ ሙስሊም የሆነ لا إله إلا الله محمد رسول الله የሚል ከቁርአን ጋር ግንኙነት ያለው ልቡ ህያው የሆነ፣ ቁርአን it revives The heart። የሞተን ልቦና ህያው ያደርጋል። ቁርአን ልቦናን፣ የሞተን ልቦናን ህያው ያደርጋል፣ ህያው ያደርጋል። Rejuvenate ያደርገዋል፣ ልብን ያፋፋል። እንደገና እንደ አዲስ refresh ያደርገዋል። ከቁርአን ጋር የምንኖር ከሆነ ልቦናችን ህያው ይሆናል። ሙስሊም ሰምቶ የሚጠቀም ነው። ሰምቶ የሚያፈስ አይደለም። ሰምቶ የሚጠቀም ነው። ሰምቶ የማይጠቀም ከሆነ አላህ በደንቆሮ ነው የመሰለው። ሙስሊም ግን እንደዛ አይደለም። የሙስሊም identity እንደዛ አይደለም። ሙስሊም አይቶ የሚረዳ ነው። በስጋ አይኑ ብቻ አይደለም ሙስሊም የሚያየው፣ ምንንም ነገር በመንፈሳዊ አይኑ ያያል። ሙስሊም በስጋ ጆሮ ብቻ አይደለም የሚሰማው፣ በመንፈሳዊ ጆሮ ይሰማል። ሙስሊም በመንፈሳዊ ልቦና ነገርን አርቆ ያይና ልበ ብርሃን ይሆናል። فهم مسلمون፣ እነሱ ሙስሊሞች ናቸው ብሎ አላህ መሰከረ። በአላህ አያቶች እናምናለን። نؤمن بآيات الله ونؤمن بكتاب الله፣ በአላህ ኪታብ እናምናለን፣ በአላህ አያቶች እናምናለን። فهم مسلمون፣ እውነተኛ ሙስሊሞች ናቸው ብሎ አላህ ይጻፍልን። አሚን አሚን يا رب العالمين። ኢንሻአላህ በሚቀጥለው ክፍለ ጊዜ ከቁጥር 82 ጀምረን hopefully በክፍል 25 ላይ ሱረቱ ነምልን እንጨርሳለን ብዬ ተስፋ አደርጋለሁኝ። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። السلام عليكم።